የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር።
እንኳን ደህና መጣችሁ። እንዴት ናችሁ? በመጀመሪያ ለእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ የኢድ አል አድሃ በዓል በሰላም አደረሳችሁ እያልን እንግዲህ ዛሬ ስለ ባቡል ኸይር አንዳንድ ነገር እናያለን ማለት ነው። እንዴት ዋላችሁ?
የመልካሞች አምባ የበጎነት ህብር፣ ባቡል ኸይር ባቡል ኸይር።
እዚህ ጋር የምትመለከቷቸው እናቶች ሁሉም ባቡል ኸይር ሲጀመር የነበሩ እናቶች ናቸው። ያው ይህንን ፕሮግራም ለሚከታተል ሁሉ ወይም ደግሞ ባቡል ኸይርን የሚረዳ ሰው ሁሉ ለእናቶቻችን ጤና እንዲሁም ደግሞ እድሜ እንዲሰጣቸው ዱዓ አድርጉላቸው።
መዳፍ ሲዘረጋ ለቁራሽ ልመና።
እንግዲህ ወጥ ቤታችንን ጨረስን። ቀጣይ ደግሞ ወደ እንጀራ መጋገሪያ ፕሮግራም እንሄዳለን ማለት ነው።
ፈተና ሰው መሆን ሲከስም ሁሉ ሲቀር መና።
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ።
እንደምትመለከቱት ደግሞ ይሄ ቤታችን እንጀራ መጋገሪያ ቤታችን ነው። ባቡል ኸይር ልክ የጀመረ አካባቢ እንጀራ ገዝቶ ነበር የሚጠቀመው። ነገር ግን እነዚህ ምጣዶች ከተገዙ በኋላ ለበርካታ እናቶች የስራ እድል የተፈጠረበት አጋጣሚ አለ። እዚህ ጋር የምትመለከቷቸው እናቶች በፊት ባቡል ኸይር ላይ ተጠቃሚ የነበሩ እናቶች ነበሩ። ነገር ግን ያው መጀመሪያ ስንመዘግባቸው አቅም አለኝ መስራት እችላለሁ ብለው ባስገቡት ደብዳቤ መሰረት ነው ይህንን ምጣድ ከተገዙ በኋላ እዚሁ መልምለናቸው ወደ ስራ አለሙ የቀላቀልናቸው ማለት ነው። በነገራችን ላይ ስለ ባቡል ኸይር ማያቅ ሰው አንድ ነገር አለ። እዚህ ቤት ውስጥ የእንጀራ ፕሮግራም አለ። የእንጀራ ፕሮግራም ማለት ባቡል ኸይርን ለማየት የሚመጡ ወንዶችም ሊሆን ይችላሉ ሴቶች ሲመጡ ወይም ሲጎበኙ አንድ እንጀራ ያሰፋሉ። ይህንን አንድ እንጀራ ሲያሰፉ 50 ብር ይከፍላሉ ማለት ነው። ይህንን ፕሮጀክት ያወጣነው የሆነ time ላይ የጤፍ ዋጋ በጣም high ሲሆንብን ያግዛል በሚል ሀሳብ ነው። አንድ እንጀራ ሲጋገር 50 ብር ይከፈላል። ያቺ 50 ብር ትጠራቀምና የጤፏን ዋጋ cover ታደርጋለች ማለት ነውና ይህን ፕሮግራም ሁሉ የሚከታተል መታችሁ እንጀራ ጋግሩ እንላለን።
መልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት
ማንም ኢትዮጵያዊ መጥቶ እየጋገረ አብሮ እየዋለ አብሮ እንትን እንዲል ትልቅ ማነቃቂያ ሰርተናል ማለት ነው። እና ይሄ ነገር ደግሞ ከማህበረሰቡ በጣም ተቀባይነት አግኝቷል። ሆን ብለው ያንን ደስታ ለመደሰት የሚመጡ እህቶች ወንድሞች አሉ፣ ሙስሊምም ሙስሊምም ያልሆኑ ማለት ነው። በነገራችን ላይ ባቡል ኸይር የተቋቋመው ለሁሉም ኢትዮጵያዊ gift ነው።
ሌላው ደግሞ ማሰሻ አለን እዚህ ቤት ለእንጀራ የሚያገለግል ማሰሻ። ይሄኛው ማሰሻ ባቡል ኸይር ላይ ልብስ እንቀበላለን። የሚመጡት ልብሶች አንዳንዴ የማይለበሱ ወይም ደግሞ የማያስፈልጉ አይነት ጨርቅ ከሆነ አንጥለውም። ለእንደዚህ አይነት ግብአት እናውልበትና 50 ብር እንሸጠዋለን ማለት ነው። ይህ ማለት እናቶች እንጀራ ሲጋግሩ ለምጣድ ማሰሻነት የሚያገለግል ነው ማለት ነው። እና በቀን ውስጥ ያው ከረመዳን በፊት 2 ኩንታል ጤፍ ነበረ በየቀኑ የሚጋገረው። እነዚህ 2 ኩንታል ጤፍ እናቶች በየሰዓቱ እየገቡ ነው የሚጋግሩት። አሁን ሁለቶቹ አሉ፣ 10 ሰዓት ላይ ይወጡና ደግሞ ቀጣይ ይገባሉ። እንዲሁም እንደተባለ 24 ሰዓት ነው ማለት ነው እዚህ ቤት ውስጥ እንጀራ የሚጋገረው።
አለሁ ያለ ባቅሙ ወገኑን አስታውሶ።
እዚህ ጋር የምትመለከቷቸው ቤተሰቦች የባቡል ኸይር ቋሚ ተመጋቢዎቻችን ናቸው። አንድ ሰው ባቡል ኸይር ላይ ለመመዝገብ ከአንድ ወር በላይ ሊፈጅበት ይችላል። ይህ ማለት መጀመሪያ መረዳት አለብኝ ብሎ መጥቶ እዚህ ቅሬታውን ሲያቀርብ ቤት ለቤት ጉብኝት እናደርጋለን። ኮሚቴዎች አሉ። ቤት ለቤት ከጎበኘን በኋላ የአካባቢውን ሰው እንጠይቃለን። እውነት ይህ ሰው ተቸግሯል መረዳት አለበት የሚለውን ነገር በስፋት ማጣሪያ እናደርጋለን።
ምንም በቃ መለመን even የማይችሉ ሰዎችን ወይም ደግሞ ስኳር ታማሚዎች፣ መድኃኒት የሚወስዱ ሳምባ ታማሚዎች፣ የተለያየ ከምግብ ጋር የተገናኘ በምግብ ምክንያት CD4 ኣቸው የቀነሰ እነዚህ አይነት ሰዎችን ነው እየመገብን ያለ ነው።
ችግር ግን ጎዳና ያስወጣሻል። አሁን መስጊድ በር ላይ እንትን እያልኩኝ የቤት ኪራይም ሲከፍሉልኝ የመስጊዱን ጀማአ ምንም ሲከፍልልኝ ድጋሚ ደግሞ በቃ ወጥቼ መስጊድን መጠየቅ እንትን አለኝ፣ አሳፈረኝ። ልጆቹ እንዴት ላድርግ? ጎዳና ወጣሁ፣ በቃ ሸራ ወጠርኩኝ። አሁን ሸራ ላይ ነው ያለሁት።
በእድሜው አመሻሽ
ሀንዬ እድሜና ጤና ይስጣት። ስለሷ መግለጽ አልችልም። እሷ ናት አሁን ከጎዳና ሰብስባ አምጥታ ከየመስጊድ በር ላይ ክርስቲያን እነሱ እህቶች ያሉ ሰበሰበችን። ልጆቻችን በተማረሩበት ሰዓት፣ ጎዳና በወጡበት ሰዓት ምንም የሚቀምሰው ምንልሰው ድንጋይ ላይ ወተን ተቀምጠናል። ምን እንብላ ምን እንጠጣ፣ ተዘጋጋ ሁሉ ቦታ። አብሽሩን ብላ በመኪና አምጥታን መዝግባን ለ6 ወር ያህል ድንኳን ላይ ነበር የምንቀለበው። ልጆቹ ደግሞ ጭማሪ ጭማሪ ምግብ ሰጥተን ለልጆች አመት በዓል አንድ ቀን አያውቁም ነበር። አባታቸው ከሞተ ልብስ አልብሳቸው አስቤዛ ሰጥታን ሳሙና አልቀረም ሳኒታይዘር አልቀረም ትሰጠን ነበር። አንድ ቀን አልተጻች ለኛ መስዋዕት የከፈለች ሰው ናት። ቃላት የለንም ስለሷ።
የመጣሁት እናቴ እዚህ ምሳ ትወስዳለች። ከዛ ለእሷ ልወስድላት ስመጣ ሳያቸው ጓደኞቼ ምናምን ስለሚያግዟቸው እኔም ሰፈር ከምቀመጥ ብዬ እየመጣሁ አግዛቸዋለሁ። እዚህ የምመጣው በትርፍ ሰዓቴ ነው። ስራ ሳይኖረኝ ሲቀር ምናምን እመጣለሁ፣ እቃ አጥባለሁ፣ ብስኩት ቋጥራለሁ ምናምን የሚሰሩትን ስራ አግዛቸዋለሁ ባለኝ ሰዓት።
ወጣቶች በመጡ ሰዓት ከዩኒቨርሲቲ የሚሆን ከትምህርት ቤት የሚሆን ያንን ነገር እንዲለምዱ እንዲሰለጥኑ 6 ጊዜ volunteer ለማገልገል ከመጡ ሰርተፊኬት እንሰጣቸዋለን። ግን በጣም ሰርተው ማለት ነው። ልብስ ማጠብ ካለባቸው ያጥባሉ። ወይዘሮ አዳነች አቤቤ ልብስ ሰጥተው ነበረ፣ የ1 ሚሊዮን ብር ልብስ የሚያወጣ ገቢዎች በነበሩ ሰዓት። የዛ ሰዓት ላይ ምንድን ነው ያደረግነው? ማንም የባቡል ኸይር ተጠቃሚ ቆሻሻ ልብስ ለብሶ እንዳይመጣ ነው ያደረግነው። ምክንያቱም ያው ተረጂ ስለሆኑ ብቻ አንገታቸውን ደፍቶ መምጣት አለባቸው ብዬ አላስብም። እንደ ሀገር ደግሞ አንድ step የሆነ ስልጣኔ ስትጠይቂ ግዴታ ቆሽሸሽ መጠየቅ እንደሌለብሽም እነሱ ላይ ተጽዕኖ ፈጥረናል። አሁን አዲስ ተመጋቢ ሲመጣ አብሮ መቀመጥ ሁላ ይከብዳቸዋል። ያንን የቤቱን እንትን እስኪለማመድ ድረስ ማለት ነው።
የጥፍር መቆረጥ፣ የፀጉር ሹሩባ መሰራት፣ ልብሳችሁ ቀይሩ ብላ ጫማችን ኮንኳችን አውልቃ ንጹህ ጫማ ሰጥታ ሁሉ ነገር አልብሳን እዚህ መጣ።
ባቡል ኸይር ባቡል ኸይር
የመልካሞች አምባ የበጎነት ህብር።
ምግብ አጠቃቀም በቀን ሁለቴ ነው የሚመገቡት፣ ምሳና እራት ማለት ነው። ይህ ምሳና እራት ኮቪድ ከመግባቱ በፊት እያንዳንዱ ቤተሰቦቻችን ከነ ልጆቻቸው መጥተው ምግባቸውን ምሳቸውን ተመግበው ለራሳቸው በራሳቸው ምሳቃ ነበር ይዘው የሚሄዱት። ያው ኮቪድ ከገባ በኋላ ቦታውም ጠባብ ነው በሚል ሀሳብ ለእያንዳንዱ ባቡል ኸይር የራሱ ምሳቃ አዘጋጅቶላቸው ምሳቸውንና ራሳቸውን በምሳቃቸው pack ተደርጎ ይወሰድላቸዋል ማለት ነው። ስንሰራም ሁለት አይነት አስተሳሰብ ነው ያለን። ማለት ቤተሰብ ያለው አለ፣ እንዲሁም ብቻው የሚኖር ቤተሰብ አለ። ቤተሰብ ያለው በቤተሰቡ ልክ ተጨምሮ ይታሰርለታል። ብቻው ያለው ደግሞ ለብቻው ይበቃል የሚባለውን ምግብ ታስሮ ይሄዳል ማለት ነው።
ሌላ ቦታ የሚሰጥሽን ነገር አይደለም እዚህ እንትን የምትይው፣ ንጹህ እንጀራ ተጋግሮ ንጹህ ወጥ ተሰርቶ እያየሽው ነው እንትን የምትይው ማለት ነው። ያ ነገር አንቺ እንትንሽን ይከፍተዋል ማለት ወስደሽ እንኳን ለሌላ ሰው ራስሽ እንድትጠቀሚው ራሱ ለውስጥሽ ጥሩ ነገር ይሰማሻል።
ባቡል ኸይር ባቡል ኸይር የመልካሞች አምባ።
ዘንድሮ ረመዳን 2000 ሰው ነው ያስፈጠርነው። እንግዲህ 30 ቀን 60 ሺህ ሰው አስፈጠረናል ማለት ነው። እነዚህ ያስፈጠርናቸው ሰዎች የአዲስ አበባ ሰዎች ብቻ አይደሉም። በድርቅ የመጡ አሉ፣ ተፈናቅለው መጥተው ያልተመለሱ ወይ ደግሞ ልጆቻቸውን እዚህ ትምህርት ቤት አስገብተው በዚሁ የቀሩ፣ ከተለያየ ቦታ የመጡ ከወለጋ ከምናምን እንደዛ ያው 2000 ሰው አስፈጥረናል ማለት ነው። እኛ በእርግጥ ምንሰራው በዋነኝነት ምገባ ነበር የተቋቋመው። አሁን more ስልጠና ላይ ትኩረት እያደረግን ነው። ሙስሊም ክርስቲያን ምናምን አይልም። ከስደት ተመላሾችን ከ ILO ጋር በመተባበር ስልጠና ሰጥተናቸው ነበር እና በጣም ስኬታማ ነው የሆነው። የሚገርምሽ ከነሱ መካከል መርጬ አንድ ሶስቱን አናግሬያቸው ነበር። ይህ ስልጠና መጀመሪያ ቢሰጠን አንሄድም ነበር፣ ምን ልንሰራ ነው እግራችን እናነሳ ነበር ነው ያሉት። ሁለተኛው በአካውንታቸው የተወሰነ ብር ገብቶላቸዋል፣ ቀጥታ ከ ILO ማለት ነው። ሶስተኛ ነገር ሞራላቸውን ከፍ ብሎ ታይቷል እና በጣም የተደሰትኩበት ስልጠና ነው።
ከስደት ተመላሽ ነኝ። ብዙ ፈተና አይቼ ነው ለዚህ ደረጃ ያደረሰችኝ። ከባድ ነው እውነት። ስደት ግን እንደው ለጠላትም አይስጠው ነው የምለው። ከቆሻሻ ላይ እንዲህ ጥጡን አንስቼ የምበላበት ጊዜ ነበረ። ከባድ ህይወትን ያሳለፍኩት።
መልካሞች አምባ የበጎነት ህብር
ጀንበሩ ሳትጠልቅ ሳለክ እንደ
አሁን ያለው ሁኔታ አገርም እንድታድግ ሰውም ይሄ sustainable የሚባለው ነገር ግድ አስፈላጊ ስለሆነ more ሰዎችን እያሰለጠን ነው። እንደውም አሁን በቅርቡ ከኢድ በኋላ ትልቅ የማሰልጠኛ ተቋም አቃቂ ቃሊቲ ላይ ይመረቃል ኢንሻአላህ። ምናልባት የመጀመሪያው ዙር ለስደት ተመላሾች ነው የሚሆነው። ምክንያቱም ያው ያሉበት ሁኔታ ልጆቻቸው psychologically ተጎድተዋል። ያንን ነገር እንዴት ማከም ይቻላል? ከዛ በኋላ ደግሞ ምናልባት 3 ወር በደንብ ከሰለጠኑ በደንብ የሚሰሩበት ሁኔታ ይመቻቻል ማለት ነው።
ከ2000 ሰው በላይ ነው የምትከልበው። በዛ ላይ 50,000 በላይ ነው ኪራይ የምትከፍለው። በዛ ላይ ደግሞ የቀን ወጪ ከ30,000 ብር አይበቃትም። ከባድ ነው። የእሷ እንደው አይገለጽም።
በጣም የሚቸግረን አስቤዛ ነው። ምገባ ላይ ማሰልጠኛ አንዴ ከገዛሽ ያው በዛ ማሰልጠን ትችያለሽ። ከምገባ ውጭ እንዳየችው ጨርቅ እንገዛለን። የሚሰለጥኑበት ዱቄት አለ፣ ዘይት አለ፣ ምን አለ። በጣም ከባድ ወጪ ነው ያለበት ባቡል ኸይር፣ ከባድ ወጪ። ግን ያው በዚህ ደረጃ ከመንግስት ምንም አልተረዳም። It's okay። ያው ካለንበትም እንትን ነው ያው ያሳለፍነው ይሄን 2-3 አመት ጥሩ እንትን አይደለም። ግን ያው 10 ብር 20 ብር ከተለያዩ ሰዎች ሰብስበን ነው support እያደረጉን እንጂ ትልቅ ብር ራሱ የተቀበልነው ባለሀብት የለም። ምናልባት አሁን ረመዳን ከሆነ ነው እንጂ እስካሁን ድረስ ብዙም እንደዚህ በጣም እንትን ያስተባበርነው ነገር የለንም። አንደኛ ባቡል ኸይርን ከውጭ ፈንድ አንቀበልም። ምክንያቱም በኢትዮጵያኖች ለኢትዮጵያኖች ነው ያልነው። ያው እንደምትሰሚው ፈንድ ብለው የሚልኩት ነገር አንደኛ ከበስተጀርባው ብዙ ጣጣ አለው። ሁለተኛ ደግሞ አብዛኛው 75% ለራሳቸው ወስደው ነው በኢትዮጵያ ስም ያ ነገር የሚወጣውና እኛ ለራሳችን እንበቃለን እንደርሳለን የሚል አስተሳሰብ ይዞ የመጣ ነው። እስካሁንም እንደዛ ነው survive ያደረግነው።
ባቡል ኸይር ባቡል ኸይር።
ከተቀላቀልኩ ወደ 2 ዓመት አካባቢ ሊሆነኝ ነው። ያው ኮቪድ እንደገባ አካባቢ በ volunteer ነበር የተቀላቀልኩት። ከዛ መጀመሪያ ላይ የ social media ላይ ስራ ተሰጠኝ። እሱን ስራ በጥሩ ሁኔታ ስለሰራው ከእኔ ጋር ተነጋገርንና ያው የተሻለ ስራ ደግሞ ባቡል ኸይርን ማስተዋወቅ የሚችል ስራ እንድንሰራ ተነጋግረን ይቺ የጫማ ስልጠና ወስደን ወደዚህ ስራ ገባን ማለት ነው። አልሙኒየም ነበር የምሰራው። ያው የኮቪድ መምጣት የዓለም ላይ ገበያን ስላንቀሳቀሰ ስራው ቀዘቀዘ። ስራው ቀዝቅዞ ሰፈር መዋል ጀመርኩ ማለት ነው። እዚሁ አካባቢ ሰው ነኝ። ሰፈር ስንሆን ሀናን በበጎ ፈቃደኝነት እዚህ እያገለገለን እድሎች የስራ እድሎች ሲመጡ ለእኛ እየሰጠችን እኛም ደግሞ ያገኘነውን የስራ እድል እኔም ጓደኞቼ በተሻለ ሁኔታ ተጠቅመን አሁን ወደዚህ ደረጃ ደርሰናል።
ሙሉ ነገር በራሷ ስፖንሰር አድርጋ ፋሚሊ ዳቦ ቤት ሙያውን በራሱ መልመድ ቀላል አይደለም። ይኸው cookies እንሰራለን፣ ዳቦ ቆሎ እንሰራለን፣ የገብስ ዳቦ ቆሎ እንሰራለን፣ የስንዴ ድፎ ዳቦ እንጋግራለን፣ የፍርኖ ዱቄት ድፎ ዳቦ፣ ሁሉም ነገር በቃ እኛ ይሄ ነው አልልሽም። አልሐምዱሊላህ ሌላውንም እያሰለጠንን እንገኛለን። አሁን ትልቁና ዋና ችግራችን እነሱም ሸራ ቤት ነው ያሉት፣ ሁላችንም በቃ አሁን ትልቁ ችግራችን ምንድነው? ቤት የለንም። ሸራን አሁን እያሳሰበን ነው። ክረምት እየመጣ ነው። ትልቁ ችግራችን ቤት የለንም። መንግስት ቤት ቢተባበረን መስሪያ ቦታ ብናገኝ እኛ አይደለም በነፃ እሷ ሊላሂ ብላ ነው ለፈጣሪ ብላ ነው እዚህ ድረስ ያደረሰ። የእሷ ደግሞ እኛ በነፃ እያሰነጠልን ሌላውንም ደግሞ እንዲለወጥ እናደርጋለን።
የምንሰራው ያው በከፍተኛ ጥራት ስለሆነ በመጠን አንሰራውም። ጥራቱን ጠብቀን እንሰራዋለን። አሁን ደግሞ የምታያቸው እነዚህ የምንሰራቸው ትዕዛዞች ናቸው። ያው ኡስታዞች እነዚህ በ group የሚመጡ ወጣቶች እየመጡ ያዙናል። እኛ ደግሞ ለነሱ ያው ባቡል ኸይርን የሚመጥን ከሌላ ቦታ የተሻለ ስራ እየሰራን ለማቅረብ እንሞክራለን ማለት ነው።
ሰውን ያከበረ ሰጥቶ ታላቅ ዋጋ
ባቡል ኸይር።
የልብስ ስፌት የሰለጠነው 6 ወር ነው።
5 ወር የሰለጠኑ አሉ፣ 6 ወር የሰለጠኑ አሉ። Designing ም ለወጣቶች አስተምረናል። ግን አሁን ደግሞ በተከታታይ ቀን የሚሰለጥኑ ከሆነ ምናልባት የ4 ወር የ5 ወር ስልጠና በላይ አይሆንም ኢንሻአላህ ብለናል ማለት ነው። ግን አሁን አዲስ ያመጣነው ነገር next ከረመዳን በኋላ ይመረቃል ያልኩሽ ወጣቱንም ያካትታል። አይተሽ ከሆነ ከተለያየ ትምህርት ተመርቀው ራሱ ስራ የሌላቸው ብዙ ወጣቶች አሉ። በቀላሉ ስራ የሚይዙበትን መንገድ ነው ማመቻቸት።
አንድ ሰው ያው ስጋሽ ሆኖ ምን ሆኖ ቢሰጥሽ ያን እድል ያው በቤተሰብነት ነው የማታውቂ ሆኖ ያለሽን ተሰጥኦ አውቆ ለአንቺ የሚሰጥሽን እድል ደግሞ ያ ትልቅ ሰው ከትልቅ ሰዎች የሚገኝ ባህሪ ስለሆነ እኔም በጣም አመሰግናታለሁ በዚህ ለሰጠችኝ እድል።
እናቶች ደግሞ ለምሳሌ ቤታቸው ባለው ነገር አሁን ልትጎበኝ ትችያለሽ። ማሰሻ እንዴት ቤት ውስጥ ሰርተው እንደሚሸጡ፣ bag ፌስታል እንዳንጠቀም እኛ ለ200 እናቶች ትምህርት ሰጥተን ነበር። ፌስታል እንዳይጠቀሙና በቀላሉ እንዴት መስፋት እንደሚችሉ አሳይተናቸው በጣም ውጤታማ ነው የሆነው። ለምሳሌ በቀን አራት ቢሸጡ በወር 6,000 ብር ገቢ ይኖራቸዋል።
አብዛኛው ስራ የሚሰራው በልምድ ነው። ከልምድ በተሻለ ስልጠና ኖሮሽ ስትሰሪ የተሻለ ነገር ትሰሪያለሽ። ምክንያቱም ትላንት ከትላንት ወዲያ በልምድ የሚሰሩ ስራዎች ወቅትን እየጠበቁ ጊዜን እየጠበቁ የሚሄዱ ናቸው። ዛሬ ደግሞ በእውቀት የምትሰሪው ስራ ደግሞ ጊዜም ወቅትም አይፈልግም። አንቺ የተሻለ ነገርና ወቅቱ የሚፈልገውን ነገር ከሰራሽ ጥሩ የገበያ አማራጭ ታገኛለሽ ማለት ነው። ብዙም ደግሞ ስራ አበረታች ተስፋም ሰጪ ነው።
ፈተና ሰው መሆን ሲከስም ሁሉ ሲቀር
የሚጠቀሙት ሙስሊሞች ብቻ አይደሉም። እኛ ክርስቲያኖችም ምናምን እንመጣለን። ማለት አንዳንዴ አቅም ላይኖርሽ ይችላል። አቅም በሌላቸው ሰዓት አቅም ለሌላቸው ሰዎች የሚያደርጉት ነገር ለእኔ አሪፍ ነው።
ፋሲካን እንዲውሉ ያደረግነው ስጋን የሰጠናቸው ዘይት፣ ዱቄት ያው ቤታቸው ተደስተው እንዲውሉ ማለት ነው። ይሄ ደግሞ ግዴታችንም ነው እና ያው ልብስ ሰጥተናቸዋል ለእናቶች። በጣም የሚያሳዝን ነበር። በጣም ደስተኞች ነበሩ። ያው በጣም ይሰማሻል ነው አንቺ ማህበራዊ ኃላፊነትሽን የተወጣሽ ወይ ደግሞ ትንሽ ነገር ነው ያደረግሽው። እነሱ ግን ያንን ነገር በጣም እንደ ቁም ነገር ቆጥረው እናቶቹ ከእናንተ ፊት ያስቀድመን ሁላ ሲሉ ነበር እና በጣም የሚያሳዝን እንትን ነበር።
የመልካሞች አምባ።
ቅዱስ ገብርኤል፣ ቅዱስ ሚካኤል 44 ታቦት አለ። የሰው ልጅ አንድ ይሄ በስም ተለየ እንጂ እግዚአብሔርና አላህ አንድ ነው። ለሁላችን ሙሉ ምሕረትና ሙሉ ሀብት ይስጠን፣ ሙሉ ሀብት ይስጠን።
የምታደርግልን ነገር ለኛ በጣም አሪፍ ነው። ወጣቶችም አጉል ቦታ ከሚውሉ እዚህ መጥተው ቢያግዟት ምናምን ማለት ባላቸው time ባላቸው ጊዜ ምናምን ቢያግዟት ምናምን አሪፍ ነው።
የቦታ ጉዳይ ካልተቀረፈ ከባድ ነው የሚሆነው። ይህን አመት መቀጠል የምንችል አይመስለኝም። መንግስት በባቡል ኸይር ላይ ትኩረት ቢያደርግ ነው የምለው። ሳህን ይዘው ፀሐይ ላይና ዝናብ ላይ መደርደር በጣም ተች ነው። በእኛ ደግሞ ሸርአን በእስልምና ሃይማኖት በጣም ክልክል ነው። ሰዎችን አሸማቀሽ አይደለም ምግብ መስጠት ያለብሽ፣ ደብቀሻቸው ሰው እንዳያይ አድርገሽ ነው። ያ ትንሽ ተጽዕኖ ይፈጥራል። በእኛ ቁርአን ላይ لا تبطلوا صدقاتكم بالمن والأذى ይላል። ሰደቃችሁን ያልተገባ ሰደቃ አታደርጉት ይለናል አላህ። የሆነ በማመናጨቅ እንደዚህ አድርጌልህ እንደዚህ ብለሽ ሰዎችን በማሳነስ ሰደቃ ያልተገባ ሰደቃ አታደርጉት ይለናልና ያንን ነገር እንዳናረግ በጣም በቃ የመሬት ጉዳይ በጣም በቃ serious ነው። Really በጣም በጣም ብዙ ነገር መስራት እንችላለን። Even ወጣቱን ብዙ ነገር ማስተማር እንችላለን። ግን በቃ በቦታ ጥበት ምንም ማድረግ አልቻልንም። ሰዎች እንኳን እንደ ልባቸው መረማመድ አልቻሉም። 20 volunteer ከመጣ 21ኛው በጣም ተጨንቆ ነው የሚቀመጠውና መንግስት በጣም ትኩረት ቢያደርግበት የሚኮራበትም ድርጅት ነው። የትኛውም ኢትዮጵያዊ በራችን ክፍት ነው፣ መጥቶ እንዲጎበኘን ነው ጥሪ የማስተላልፈው። 7335 OK በማለት ባቡል ኸይርን ይቀላቀሉ።
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ የመልካሞች ማዕድ የበጎነት ጸጋ።